ጤና ይስጥልን የተከበራችሁና የተወደዳችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ ሐሙስ የሚሆነውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ሰላምታችንን አስቀድመን እናቀርባለን። ጠቅላይ ሚኒስትሩ ልክ ናቸው። በዛሬው የጠቅላይ ሚኒስትሩ የፓርላማ ውሎ ንግግር ላይ ከወትሮ ጠንከር ያሉ ጥያቄዎች ከሕዝብ ተወካዮች ምክር ቤት አባላት በአገሪቱ ተከሰቱ የተባሉትን ችግሮች ነቅሰው በማውጣት ሲጠይቁ ውለዋል። እንዲሁ በክቡር ጠቅላይ ሚኒስትሩ ምላሽም ተሰጥቶበታል። ከእነዚህ ጠንከር ጠንከር ካሉት የዛሬው ጠቅላይ ሚኒስትሩ ዶክተር አብይ አህመድ የሕዝብ ተወካዮች ማብራሪያ መካከል አንደኛው የንጹሐን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔ የሚሆን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችንን አጠናክረን የምንቀጥል ከሆነ መጥፋታቸው እሙን ነው ማለቱ፣ ለዚህም መንግስት ኦፕሬሽኑን በምን ያህል ቁርጠኝነት እየሰራ እንደሆነ አንዱና ዋነኛው ማሳያ ነው።
እስከ መቼ፣ እስከ መቼ፣ እስከ መቼ ላላችሁት የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ። ዓላማ የላቸውም፣ ግብ የላቸውም። እሳቢያቸው ጥፋት ስለሆነ የእኛን ጉዞ ማደናቀፍ አይችሉም። መፈተን ይችላሉ፣ ፈትነዋል፣ ግን ማሸነፍ አይችሉም። እንዴት እንደዚህ አይነት ድርጊት ማስቀረት እንደምንችል በዝርዝር ወደ ኋላም ስለምገልጽ እስከ መቼ የሚለውን በጥቅሉ የሽብር፣ የጥፋት፣ የክፋት ኃይሎች ኢትዮጵያንና ኢትዮጵያውያንን መግደል፣ ማጎሳቀል፣ መግፋት፣ ማሸበር ይችሉ እንደሆን እንጂ ከዋነኛው ዓላማችን ሊያስቀሩን አይችሉም።
ሌላኛውና አሁን በሀገሪቱ ውስጥ ከችግሩ በላይ ገዝፎ የሚታየው የአክቲቪስትነትና የሀገር ሕልውና በአንድ ላይ ለማየት መሞከር ነው። በዚህም ክቡር ጠቅላይ ሚኒስትሩ በርቀት ሆኖ ነገሮችን መከታተልና በአካል ደርሶ መመልከት ምን ያህል ከባድ እንደሆነ በሚገባ ንግግራቸው ምላሽ ሰጥተውባቸዋል።
አሁን የኢትዮጵያ አክቲቪስትና ፖለቲከኛ እንደሱ ነው። እንዲህ ብዬ ነበር፣ እንዲህ ብዬ ነበር ብሎ ለመናገር ካልሆነ በስተቀረ እና ለዕለቱ ለፌስቡክ ወሬ ካልሆነ በስተቀረ ለሕዝብ ከሆነ መከታተል ነው። ሂዱ ወለጋ ሂዱና እዚህ ከምትሉ ሂዱና ምን እንደሆነ ወቁት ችግሩ። እዚህ ተቀምጦ መጠየቅ ማን ይከብደዋል?
ኢትዮጵያ አሁን እየተፈተነችበት ካለው ነገር ውስጥ ግንባር ቀደሙ ደግሞ ሸኔ በማህበረሰባችን መካከል ዘልቆ በመግባት እያደረገ ያለው ጥፋት ሕዝባችንን ክፉኛ የጎዳው ከመሆኑም በላይ በየደረሰበት ንብረትና የሰው ሕይወትን ከማጥፋቱም በላይ ሕፃናትና አዋቂን አለመምረጡ ደግሞ የሽብር ቡድኑ የጭካኔ ጥግ የሚያሳይ ተግባሩ ነው።
Yayyaaroo irraa wanta as dhufneef shaneen mana keenya gubanii humna addaa maaf nurratti qallabdan jedhanii.
ከህያሮ እዚህ የመጣ ነው ሸኔዎች ልዩ ኃይልን እኛ ላይ ትቀልባላችሁ ብለው ቤታችንን ስላቃጠሉብን ነው። ሸኔዎች የሰው ቤትን አቃጥለው ይሄ እንኳን ሳያንሳቸው ሰዎችን ይዘው 100,000 ብር፣ 200,000 ብር አምጡ እያሉ ያስፈራራሉ። ህያሮ እያለሁ ሶስተኛ ክፍል ነበርኩ። ማለትም ዘንድሮ አራተኛ ክፍል ነበርኩ። እነሱ የእኛም ቤት ስላቃጠሉብን በዚህ ምክንያት አሁን ወደ አንደኛ ክፍል ተመለሱ።
ይህ በእንዲህ እንዳለ በዛሬው የፓርላማ ውሎ የወቅቱ አንገብጋቢ ከሆኑ ጥያቄዎች ውስጥ ዋነኛው ደግሞ ከሸኔ ጋር ተያይዞ የሚነሱ ጥያቄዎቹን ክቡር ጠቅላይ ሚኒስትሩ ሲመልሱ እጅጉኑ በሚያስደንቅ ንግግር ምላሽ ሰጥተውበት አልፈዋል።
ሸኔ ኦሮሞ ነው፣ የኦሮሞ ተወካይ ነው ብላችሁ አሳንሳችሁ እንዳታዩ። ሸኔ የኦሮሞ ቀንደኛ ጠላት ነው። አንደኛ በበቀደሙ ጭፍጨፋ የማረክናቸው ሰዎች ከደቡብ የማረክናቸው አሉ፣ ከትግራይ የማረክናቸው አሉ። ሸኔ ኦሮሞ ብቻ አይደለም አሉ እኛ እጅ።
እዛ የሚሰበሰበው ኦሮሞ ብቻ እንዳይመስላችሁ። ኦሮሞ ኢትዮጵያን ማጥፋት የሚፈልግ ክፉ ኃይል ሁሉ የሚሰበሰበው ቤትም ቤትን ሰልጥኖ ይገባል። ለማንም የማይመለሱ አውሬዎች ናቸው።
በማለት ክቡር ጠቅላይ ሚኒስትሩ ቡድኑ ከህዝቡ ጋር ምንም የሚያገናኘው ነገር እንደሌለ ግልጽ ባለ አንደበታቸው ተናግረውታል። እንዲሁም ምላሹን ሰጥተውበታል። ያም ሆኖ ይህ የተለያዩ ፍላጎቶች ከውስጥም ከውጭም የምታስተናግድን ሀገር መምራት እንደ ማውራት ቀላል አድርገው የሚወስዱ አካላት አሉ። ግን ሀገራችንን የምንወድ ከሆነ ከመንግስታችን ጎን በመቆም ሴራዎችን በማክሸፍ ብቻ ሀገራችንንና ወገኖቻችንን ከእልቂት መታደግ እንችላለን። ፈጣሪ ሀገራችንን ይባርክ። አበቃው። የተከበራችሁ የአዋሽ YouTube channel ቤተሰቦቻችን፣ ለዛሬ ያዝንላችሁ ልዩ ትንታኔ ይህንን ይመስል ነበረ። በሌላ ጊዜ እስከምንገናኝ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። አበቃው።